ሰላም።
ውድ የአርአያ ተመልካቾቻችን፣ እንደምን ሰነበታችሁ?
እነሆ አርአያ ሳምንታዊ ቴሌቪዥን ፕሮግራማችን ተጀምሯል።
ሁሌም እንደምናደርገው ዛሬም ሁለት ባለታሪኮች እንዲሁ እንግዳ ይኖረናል።
ባለፈው ለእናንተ ለውድ ተመልካቾቻችን ሁለት ባለ ታሪኮችን እንዲሁም ደግሞ እንግዳ አቅርበን አንድ ባለ ታሪካችን በእናንተ ፍላጎት፣ በእናንተ ሀሳብና አስተያየት መሰረት ይደገም ስለተባለ በእናንተ ምርጫ መሰረት ወደ በኋላ ላይ የምንደግመው ይሆናል።
የዛሬው ቀዳሚ ባለታሪክ ምንተስኖት ታደሰ ይባላል።
በቅጽል ስሙ ዲጄ 14K የተባለ ይጠራል።
የዚህ የቅጽል ስም ምክንያት ምን ይሆን? ይሄ ጥያቄ እኔ ብቻ አይመስለኝም፣ ተመልካቾቻችን እንደሚጠይቁ ተስፋ አደርጋለሁ።
ያው ሩትም አንቺም ብትሆኚ ተመልካቾች ወደ በኋላ ላይ ከታሪኩ በደንብ ብንሰማ የሚሻል ነው የሚሆነው።
ተከታትለን እንመለስ።
ሰላም ውድ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አርአያ የቴሌቪዥን ፕሮግራማችን ነው። በዛሬው ዕለት እንግዲህ በአራዳ ኤፍኤም 95.1 ላይ ነው የምንገኘው። የዛሬው የአርአያ ባለታሪካችን ምንተስኖት ወይም ዲጄ 14K፣ የዛሬ ባለታሪካችንን ወደ እናንተ ልናቀርብ እዚህ ኤፍኤም ላይ ተገኝተናል። መልካም ቆይታ ይሆንላችሁ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የሀበሻ ጣዕም አድማጭ ቤተሰቦቻችን፣ ፕሮግራሙን አዘጋጅቼ ወደ እናንተ ያደረሱኝ እዚህ ከማይኩ ፊት ዲጄ 14K አብሬያችኋለሁኝ። እንግዲህ በመዝገብ ስሜ ምንተስኖት ታደሰ ደምሴ ነው የምባለው፣ ሙሉ ስሜ ነው። ግን ይህን ስሜ የማውቀው ያው መታወቂያ ላይ እና አንዳንድ ቦታዎች ላይ ነው እና ያው የዲጄ 14K በሚለው ነው በደንብ በስራዬም የምታወቀው። አሁን ያው ሚዲያ ላይ ነው ያለሁት፣ የሚዲያ ስራ ላይ ነው ያለሁት። አራዳ ኤፍኤም 95.1 ላይ ሀበሻ ጣዕም የተሰኘ የመዝናኛ፣ የቁም ነገር፣ የመረጃ ፕሮግራም አዘጋጅ ነኝ እና እሱ ላይ እየሰራሁ ነው። ከዛ ውጪ ያው ዲጄም ነኝ እና አንዳንድ ትልልቅ ስራዎች ሲኖሩ ዲጄነትም ሰራለው። ሌሎች የሚዲያ ስራዎችም ከሚዲያው ጋር በተያያዙ የሚዲያ ስራዎችም እሰራለሁ እና አሁን ላይ እዚህ ላይ ነው ያለሁት።
ምንተስኖት በተለይ ደግሞ ለወጣቶች በደንብ አርአያ ነው ብዬ አስባለሁኝ። በእንደዚህ አይነት ችግር ውስጥ ላሉ ሰዎችም ሆነ ለወጣቶችም በእንደዚህ አይነት መንገድ እርሱ መጥቶ ስራ እየሰራ መሆኑ ከራሱም አልፎ ደግሞ ግንዛቤም እየፈጠረ ነው ማለት ነው። ስለዚህ ለወጣቶችም በእንደዚህ አይነት ችግር ውስጥ ላሉ ሰዎችም ደግሞ role model ነው ብዬ አስባለሁኝ። ሁለተኛ ነገር የሚፈትነው አካል ጉዳቱ ብቻ አይደለም፣ የደረሰብህ አካል ጉዳት ብቻ ሳይሆን እንደ አጠቃላይ ይሄ መሰረተ ልማታችን ለአካል ጉዳተኞች የተመቸ አይደለም እና የምትጋፈጠው የደረሰብህን አካል ጉዳት ብቻ ሳይሆን መሰረተ ልማቱን ጭምር ነው እየተጋፈጥክ በየቀኑ የምትመጣው ማለት ነው። ስለዚህ ያንን ነገር ሁሉ ተጋፍጠህ መተህ ሰርተህ ውለህ ገቢ እንኳን ላይኖር ይችላል። ገቢም ባይኖር ራሱ ሰርተህ ውለህ መመለሱ ራሱ የአእምሮ እረፍት ይሰጣል ብዬ አስባለሁ።
ለዛሬ ማንነታችን የትላንቱ ነው ይዞ የሚመጣው፣ ሁሉም ያለፍን ነው የምንመጣው ብዙ ነገር። እና እንግዲህ እኔ እውነት ለመናገር ሬዲዮ ወይም የሚዲያ ስራ በጣም ከቀየራቸው ሰዎች እና እጅግ በጣም ስራውንም ከሚወዱ ሰዎች መካከል ነኝ ብዬ ነው የማስበው። እና ሬዲዮን የጀመርኩት ጅማ ነው ተወልጄ ያደግኩት እና ተማሪ ሆኜ ገና elementary የተማርኩኝ ሬዲዮ፣ የማህበረሰብ ሬዲዮ፣ የጅማ ማህበረሰብ ሬዲዮ ተከፈተ። ወደ ሚሊኒየም አካባቢ ይመስለኛል በእኛ እና ተከፈተ። ከዛ በፊት እርግጥ ከትምህርት ቤት መልስ ሬዲዮ፣ ቴሌቪዥን በጣም ነው የምከታተለው። የትኛውንም የውጭም የሀገር ውስጥም በጣም ነው የምከታተለው፣ በጣም ነው የምሰማው። እና የማህበረሰብ ሬዲዮ create ተደረገ እና በቃ በደንብ ፕሮግራሞች ነበሩ ምናምን እና እዛ ላይ መሳተፍ ፈለግኩ። መሳተፍ ስፈልግ ሬዲዮ ላይ ለወጥ ማለት ፈለኩኝ፣ ማለት ሰው እንዲያውቀኝ አልፈለኩም። ስሜን የምደውልበትን አካባቢ ምናምን እና የዛን አካባቢ ያው እንዳልኩ ሚሊኒየም ላይ ነው በእኛና ሬዲዮ ጣቢያው የተቋቋመው በፈረንጆቹ 2008 ማለት ነው። እና የጄሰን ስታታም የሚተውንበት Death Race የተሰኘ ፊልም ነበረ እና በጣም ያው ፊልም ምናምን በጣም ነው የምወደው እና እዛ ላይ አንዱ ገጸ ባህሪ ዲጄ 14K የሚል ገጸ ባህሪ አለ እና በጣም ነው የተመቸኝ። እርግጥ የሚሞት ገጸ ባህሪ ነው፣ ግን ያቺን ስም ወሰድኳት ከፊልሙ ላይ በጣም ስለወደድኩት እና ከዛም እዛ ሬዲዮ ላይ በስልክ መሳተፍ ጀመርኩ። ጥያቄና መልሶች የተለያዩ ፕሮግራሞች ላይ መሳተፍ ጀመርኩና በቃ በጣም famous ሆንኩኝ። በቃ ማነው 14K ማነው ቤት ድረስ ሰው መምጣት ጀመረ። በቃ ብዙ ሽልማቶች ወስጃለሁ። የሚገርም ነገር ጥያቄና መልስ በቃ እንዴት ነው ስልኩ የሚያገኘው ምናምን ብሎ በጣም ሰው እንትን ይል ነበረ እና ከጣቢያው ጋር በደንብ ስንተዋወቅ ለምን መጥተህ እስቲ አትሞክርም የሚል ነገር መጣና እኔ ከዛ በፊት የሚገርም ነገር ምንም አይነት mini media እንደው ሰው mini media ምንም እንደው ይሞካክራል እና mic ፊት ቀርቤ አላውቅም። ከዛ በፊት ማለት ነው። ምንም ስራውም ምን እንደሆነ አላውቅም፣ እንዴት እንደሚሰራም እና ግን በጣም ደፋር ስለሆንኩኝ ምንም አልፈራም እና እሺ አልኩኝ እና ሄድኩኝ። ምንም በቃ ትንሽ ነገር ነው፣ እንዴት እንደሚዘጋጅ ሁሉ አላውቅም። እንዳልኩ ስለ ስራው ማውቀው ነገር የለም እና ከዛ በኋላ በወቅቱ የሆነ ጥበብን በዜማ የሚባል ፕሮግራም ነበረ እና እዛ ላይ perform አደረኩ ማለት ነው ከዋናዎቹ አዘጋጆች ጋር እና በጣም ለራሴ እስኪገርመኝ ድረስ በጣም ጥሩ ሆነ እና እነሱም በደንብ አበረታቱኝ። በጣም ጥሩ ነው በቃ እና ምናምን አሉኝ። በዛው ተጀመረ ማለት ነው። ማህበረሰብ ሬዲዮ ሲሆን በበጎ ፍቃድ ነው የምትሰራው፣ ክፍያ የለም። ብቻ ካንተ የሚፈለገው የፍላጎቱና interest ኡ ስለሆነ በጣም በቃ በደንብ በዝናብ በፀሀይ ምንም በቃ በጣም ከባድ ነበረ። ግን በጣም ስለምወደው ብዙ እንትኖችን አልፌ እዛ ቢያንስ ከ5 ዓመት በላይ አገልግያለሁ። ዩኒቨርሲቲ ከተመረቅኩኝ በኋላ computer science ነው የተመረቅኩት እና ከዛም በኋላ ወደዚህ ወደ አዲስ አበባ መጣሁኝ። እዚህ መጥቼ ያው አየር ሰዓት ጠየቅን። አበሻ ጣዕምን እዛው ጅማ ማህበረሰብ ሬዲዮ ያለውኝ ነው create ያደረኩት እና እዛም ሰርቼበታለሁ። እሱን አመጣነው እዚህ አንዳንድ ማሻሻያዎች አድርገን አሀዱ ላይ ጀመርነው ማለት ነው። እውነት ለመናገር አካል ጉዳተኛ ስለሆንክ ብቻ አይደለም challenge ያለው። በአጠቃላይ እኔ እንዴት አምናለሁ መሰለህ፣ ሰዎች ምድር ላይ ሲኖሩ ብዙ challenge አላቸው። ምድር ራሷ ፈተና ናት። ማለት ሁለት ህግ አለ። በቃ በደንብ የጠነከረ ሰው በደንብ ተቋቁሞ ጥሩ ህይወት አሳልፎ ጥሩ ነገር አድርጎ ሊያልፍ ይችላል። ሁላችንም ቋሚ ስላልሆንን። በምድር ደግሞ ፈተናዎች ከተሸነፍክ፣ እጅ ከሰጠ አካል ጉዳተኛ መሆን አይደለም ቁም ነገሩ። እያየን ነው ብዙ የተማሩ ብዙ እውቀት ያላቸው ሀብት ያላቸው ሰዎች ብዙዎቹ የምድሪቷን እውነት ወይም የተፈጥሮን ህግጋት መከተል ስላልቻሉ እጅ የሚሰጡ አሉ፣ የሚወድቁ አሉ። እና ግን ደግሞ ያው አካል ጉዳተኛ ደግሞ ስትሆን ትንሽ ደግሞ ይባስ ያጠነክረዋል። ነገር ግን እኔ እውነት ለመናገር ምንም ነገር challenge ማለት ብዙ challenge ኦች ገጥመውኛል። ለምሳሌ የሰው አመለካከትን መስበር አለብህ። ገብቶሃል። እኔ የሚገርም ነገር ትምህርት ቤት ስማር በጣም አስቸጋሪ ተማሪ ነበርኩ። አስቸጋሪ የሆንኩበት ግን ምክንያት ምንድነው? በቃ አስተማሪዎቻችን እንኳን ሲያስቡ እረፍት ሰዓት እንኳን ባትወጣ ደስተኛ ናቸው። ቁጭ በቃ class ውስጥ እዛው እንድትቀመጥ ነው የሚፈለገው። እና እኔ ግን ሰበርኩት። ገብቶሃል። እፎርፍ ነበር። በጣም ከ class እፎርፍ ነበር። እታወቃለሁ እኮ አሁን እኔ ስጠፋ ከ class ቢያንስ ዊልቸር ተጠቃሚ ነኝ አይደል? እታወቃለሁ። ግን በቃ ያንን አስተሳሰብ መስበር ስለምፈልግ በጣም አስቸጋሪ ነበርኩ። ብዙ ጊዜ ወላጅ ወስዳለሁ። በቃ ብዙ ነገር ነበረ እና መጀመሪያ አመለካከት በጣም ከባድ ነገር ነው። የተማሩ የምትላቸው ሰዎች፣ ያውቃሉ የምትላቸው ሰዎች ሁሉ አመለካከታቸው በጣም ከባድ ነው። ያን አመለካከት አንተ ነህ መስበር ያለብህ እና ብዙ አመለካከቶችን በመጀመሪያ መስበር አለብን እና እኔ ያንን ሰብሬያለሁ ብዬ አስባለሁ። ከዛ ውጪ ያው ያለነው ችግርተኛ ሀገር ላይ ነው ያለነው ይታወቃል። ብዙ infrastructure ኦች ያልተሟላላት፣ ብዙ ነገር እንኳን ለእኛ ለሌሎቹም ሰዎች ያልተሟላለት ሀገር ነው እና ያ ባለመሆኑ ብዙም ቅር አይለኝም። ምክንያቱም እንደ ሀገር ነው የማስበው እና ግን infrastructure ለምሳሌ እንዳልኩ ማህበረሰብ ሬዲዮ ላይ እዛ ጅማ ስሰራ የመጀመሪያ የ main campus ነበረ ስቱዲዮ እና ይመች ነበር። ምድር ላይ ነው ያለው ምናምን፣ ምንም ችግር አልነበረም ለዊልቸር። ግን በኋላ ላይ ወደ ቴክኖ ካምፓስ ተቀየረ እና ሶስተኛ ፎቅ ላይ ነው። ሶስተኛ ፎቅ ላይ ሊፍት የለም እና በቃ ሶስት ፎቅ መውጣት አለብን ማለት ነው። እና ደስ የሚለው ያው ሰዎችን በጣም ስለሚወዱኝ ፈጣሪም የሰው ፍቅር ሰጥቶኛል ብዬ የማስብ ሰው ነኝ እና ምንም አለ ችግር ነው፣ እወጣለሁ፣ እወርዳለሁ፣ በቃ ያወጡኛል፣ ያስወርዱኛል፣ እንደዚህ እና እንደዛ ብዙ ቢያንስ 2 ዓመት ምናምን እዛ ፎቅ ላይ ሰርቻለሁ እንደዛ። እና infrastructure ችግር አለ። ዋናው ነገር አመለካከት ነው። አመለካከት ከቤት ይጀምራል፣ ከሰፈር ይጀምራል፣ ከዛ ትምህርት ቤት፣ ከዛ እንደ ማህበረሰብ አለ። ገብቶሃል? እና ግን እኔ ሁሉንም አሳዩኝ እንደሚቻል። በቃ ለእኔ ምንድነው ችግሮች ሲኖሩ እንዴት ነው እነዛን ማልፋቸው ነው እንጂ ማስበው ያንን ነው እንጂ በቃ ይሄ ችግር እዚህ ጋር ስለቆመ እዚህ ጋር እኔም መቆም አለብኝ የሚል ሀሳብ የለኝም። እንደዛ ቢሆን ኖሮ አሁን ያለሁበት አልደርስም ብዬ ነው የማስበው። እና ገናም ደግሞ ወደፊት ለምደርስባቸው ነገሮች እነዚህ ነገሮች በጣም ትልቅ ነገሮች ናቸው። እና ዋናው ነገር እንዳልኩ መድፈር ያስፈልጋል። በጣም መድፈር ሲባል ይሄ ዝም ብሎ መድፈር አይደለም፣ በአላማ እንደዛ ሲሆን ያ የምትፈልገውን መድረስ የምትፈልግበት አላማ ጋር ትደርሳለህ።
የምንተስኖት ጉዳይ ምንድን ነው? ራሱን ለሚመጡ ነገሮች ሁሉ ዝግጁ እያደረገ ነው። ስለዚህ በአንድም በሌላም መንገድ የግድ አንድ ወጣት ሱሰኛ ነው የምትለው ወይ ማጨስ ወይ መጠጣት ወይ መቃም ሊኖርበት ወይም እንደዚህ አይነት ነገሮች ሊኖሩ ላይኖሩ ይችላሉ ብዬ አስባለሁኝ። እና የሰው ድጋፍ መልመድ ራሱ just በአንድም በሌላ መንገድ ሱሰኝነት ነው ብዬ ነው የማስበው። በቃ የሆነ ነገር ተጣብቷል አንተ ጋር አለ ማለት ነው። ያንን ነገር ነው እንዳይጠብቁ እያስተማራቸው ያለ ማለት ነው። በራስን ራስን ችለህ መቆም ማለት ነው። አንድ ሰው ደግሞ ራሱን ችሎ ቆመ ማለት ነገ ከሰው ሳይሆን እሱ ለሰው መኖር ይችላል ማለት ነው።
የሌለንን ነገር ስንሰራ ነው የምናመጣው። ገብቶሃል? እኔ አሁን ለምሳሌ ገና ወደፊት መድረስ የምፈልጋቸው ቦታዎች አሉ። ሀገሬን ማስጠራት የምፈልግባቸው ብዙ ነገሮች አሉ። ያንን ግን ዛሬ አሁን የለኝም። ግን ለወደፊት እንዲኖረኝ ዛሬ እየታገልኩ ነው፣ እየሰራሁ ነው እዛ ጋር ለመድረስ። ስለዚህ ወጣቶች ያላቸውን ነው መጀመሪያ ማየት ያለባቸው። ጤና አላቸው፣ እውቀት አላቸው፣ energy አላቸው። እነዚህን ነገሮች ለጥሩ ነገር ማዋል ያስፈልጋል።
ለገቢ የተቋቋሙ ሚዲያዎች አሉ። የግድ ለሰው ነው የሚሰራው እና ለሰው ካልሰራህ ደግሞ ገቢውም አይመጣም። መጀመሪያ ሰውኛ የሚባለውን ነገር ማስቀደም አለብህ ብዬ አስባለሁኝ። እና የሚቋቋሙ ሚዲያዎች ለእንደዚህ አይነት ተግባር ላይ የሚሰማሩ ወጣቶችን ቅድሚያ መስጠት አለባቸው። ቢያንስ ቅድሚያ እንኳን ባይሰጥ ካላቸው የአየር ሰዓት የተወሰነውን መሸፈን አለባቸው ብዬ አስባለሁ። ሁለተኛ ነገር ደግሞ ሬዲዮ ጣቢያዎች ወይም ደግሞ ቴሌቪዥን ጣቢያዎች አየር ሰዓቱን ከሰጡ በኋላ ደግሞ ስፖንሰር አድራጊ ድርጅቶች የግድ ሳቅ ጨዋታ ብቻ መሆን የለበትም ስፖንሰር መደረግ ማለት ነው።
መጀመሪያም ያለንን ነገር ካወቅን፣ ጥሩ ነገር ካሰብን፣ ከዛ ሌላውን ነገር ግን በስራ ነው የምናመጣው። በመማር ለምሳሌ እውቀት ከሆነ በመማር፣ ገንዘብ ከሆነ በስራ፣ ስኬትን በስራ እና እንደዚህ አይነት ነገሮች ላይ ጥሩ ጥሩ ነገሮችን በማሰብ በስራ ጊዜያችንን በአግባቡ በመጠቀም ጥሩ ነገሮችን በቃ በሃይማኖትም በሰዋዊ ነገርም ጥሩ የሚባሉ ነገሮችን እያደረግን ወደፊት ብንቀጥል ለእኛም ለሀገራችንም ለሌላውም አልፎ ተርፎ እኮ ለዓለምም የሚተርፉ ብዙ ነገሮችን ማበርከት እንችላለን። እና ወጣቱ በተቻለ አቅም እንደው ምንም ነገር የለኝም ወይም ደግሞ የሆነ በመንፈስ ጭንቀት ውስጥ በተለያየ ነገር ውስጥ ሆኖ ጊዜውን ማጥፋት የለበትም። እና በቃ መንቃት አለበት፣ በደንብ መንቃት አለበት፣ መስራት አለበት፣ መማር አለበት፣ የማያውቀውን ነገር ለማወቅ መጣር አለበት። የትኛውም ቦታ ላይ ያለ ሰው ይሄን ነገር ካደረገ ከዛ ፈጣሪ ይጨመርበትና በጣም ጥሩ ነገር ይሆናል ብዬ አስባለሁ። እና እንግዲህ የኔ መንገድ እና ያው እኔም ወጣት ነኝ እንግዲህ ምከር ካልከኝ ይቺን ያክል ትንሽ ለማለት ነው። እና ይሄንን ቢያደርጉ በጣም ደስ ይለኛል ለማለት ነው።
ቀደም ሲል በታሪኩ ላይ እንደተመለከትነው እንግዲህ ከዚህ ወጣት ብዙ ልንማር የምንችላቸው ብዙ ነገሮች አሉ። ጥንካሬው እና በተጨማሪ የማይቻል ነገር የለም የሚለውን ነገር ከሱ መማር እንችላለን።
ከምንም በላይ ደግሞ ጥንካሬውም እንዳለው ነው። ይሄ ምንድነው የሚባለው አካል ጉዳተኝነት አለመቻል አይደለም የሚባለውን በአካል በተግባር ያሳየን አስደናቂ ወጣት ነው። በትክክልም እንዳልሽው ለብዙዎች መማሪያ ይሆናል።
በመቀጠል ወደ እንግዳ ፕሮግራማችን የምናመራ ይሆናል። ባልደረባችን ዮዲት አድማሱ የህብረተሰብ ጤና ባለሙያ ስፔሻሊስት ከሆነችው ከህይወት አክሊሉ ጋር ያደረገችውን ቆይታ ተከታትለን እንመለስ።
ሰላም ጤና ይስጥልን። ይህ የአርአያ እንግዳ ፕሮግራማችን ነው። በዛሬ እንግዳ አድርገን የጋበዝነው ህይወት አክሊሉ ትባላለች። የህብረተሰብ ጤና ተመራቂ ናት። በዛውም specialize አድርጋለች። በተለያዩ ሆስፒታሎች ሰርታለች እና ይህም ልምዷ በዛ ላይም እናት ናት። ይህ ልምዷ የጨቅላ ህጻናትና የአራስ እናቶች መሰረታዊ እንክብካቤ የሚለውን መጽሐፍ ለመጻፍ አብቅቷታል። ህይወት፣ እንዴት መጣልሽ ይህን ሀሳብ? ከራስሽ ካጋጠመሽ ችግሮች ነው ወይንስ ሌሎችም መማር አለባቸው እኔ እንደቸገረኝ ብለሽ የተነሳሽው ነው መጽሐፍ?
በጣም አመሰግናለሁ። መጽሐፉን ለመጻፍ ዋና የተነሳሁበት ምክንያት ያው ቀድመሽ እንደተናገርሽው የተለያዩ ሆስፒታሎች ውስጥ፣ የመንግስት ሆስፒታል ውስጥ፣ የተለያዩ የሀገራችን ክፍሎች ላይ ተዘዋውሬ ሰርቻለሁ። በዛን ጊዜም አራስ እናቶች ከወለዱ በኋላ ለራሳቸውም ሆነ ለጨቅላ ህጻናቶቻቸው ማድረግ ያለባቸውን እንክብካቤ ሙሉ ለሙሉ በአብዛኛው ሲያደርጉ አይታይም። ያንን gap ለመሙላት ከማሰብ ነው ይህን መጽሐፍ ያዘጋጀው።
በስራዬ ብዙ ቦታዎች ሄጃለሁ ብለሻል። የት የት ሄደሻል? ምን ምን አይነት ስራዎች ላይ ተሳትፈሻል? የተገነዘብሻቸውስ?
ያው የመንግስት ሆስፒታሎች ውስጥ መጀመሪያ ተመርቄ እንደወጣው ፓዌ ሆስፒታል የሚባል እዛ የተለያዩ department ኦች ውስጥ ሰራ ነበር። ከዛም በመቀጠል ምኒልክ ሆስፒታልም ዘውዲቱ ሆስፒታልም ሰርቻለሁ። ከዛም ከሰራሁበት ክፍል አንዱ የጨቅላ ህጻናት ክፍል ነው። በዛን ጊዜም በሚኖሩበት ያው እንክብካቤ በምናደርግበት ጊዜ አራስ እናቶች simple የሚመስሉ ነገሮች ለምሳሌ በአግባቡ ማጥባት ሊሆን ይችል ይሆናል። ልጆቻቸውን በትክክለኛው መንገድ ጠቅልለው ለቅዝቃዜ እንዳይጋለጡ ማድረግ ሊሆን ይችላል። አይናቸው ቢጫ በሚሆንበት ጊዜ ምን ማድረግ እንዳለባቸው ማወቅ ሊሆን ይችል ይሆናል። እንዲሁም ራሳቸውም ላይ ለምሳሌ ሆድ ቁርጠት ሊያጋጥማቸው ይችላል፣ ድርቀት ሊያጋጥማቸው ይችላል፣ ኪንታሮት ወዘተ። እነዚህ ለእኛ ሕክምና ሙያ ውስጥ ላለነው ሰዎች በቀላሉ resolve ሊደረጉ የሚችሉ የተለያዩ ሁኔታዎችን ለእነሱ ግን ችግር ሲሆንባቸው አይቻለሁኝና ይህም experience ያው ለዚህ lead አድርጎኛል። የተለያዩ ቦታዎች በአገራችን ውስጥ ባሉ ስምንቱም ክልሎች ውስጥ የተለያዩ NGO ዎች ውስጥ በምሰራበት ጊዜም serve አድርጌያለሁኝ። አሁንም የምሰራበት NGO ላይ የህጻናት ክትባት ላይ ነው እየሰራሁ የምገኘው። ይሄንን ይመስላል።
ስለዚህ ካጋጠሙሽ፣ ካየሻቸው፣ ሰዎች ሲቸገሩ ያየሻቸውን ነገሮች ነው ይሄ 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 ብለሽ የጻፍሽ እና መጽሐፉንም እንደው ገረፍ አድርጌ ለማየት ሞክሬ ነበርና በርካታ topic ኦችን ነው ያነሱት። በጣም አስፈላጊ የሚባሉ ብዙ ነገሮችን ነው ያነሳሽው። ከመጀመሪያ ጡት ማጥባት ምን ማለት ነው ከሚለው ጀምሮ እስከ እናትየዋ እንዴት ቦርጭ ለመቀነስ ምን አይነት ስፖርት ትሰራለች የሚለው ራሱ በብዛት እንትን ውስጥ አይካተትም እና ከዛ እስከዛ ያለውን ነው፣ የህፃኑን ብቻ ሳይሆን የጨቅላውን ብቻ ሳይሆን የእናትየዋንም ነው የጠቀሽው እና ይሄ በጣም አንዱ ደስ ያለኝ part እሱ ነው። እና በብዛት የሚታዩትን ችግሮች አሁን ለምሳሌ ከጡት ማጥባት አስፈላጊነቱ በብዛት ተነግሯል እና እሱ ላይም ትኩረት አድርገሽ ሰጥተሻል። አጠባቡ እንዴት ይመስላል፣ እንዴት ነው የሚለው ስለ እሷ ትንሽ።
ምንድን ነው አሁን international standard የሆነው አንድ ህፃን ከተወለደ ጀምሮ 6 ወር እስከሚሞላው ድረስ የጡት ወተት ብቻ ነው ማግኘት ያለበት። የጡት ወተት በትክክለኛ መንገድ እንዴት ማግኘት እንዳለበት ልጃችን ካላወቅን የተለያዩ introduce የምናደርጋቸው አላስፈላጊ ነገሮች ሊኖሩ ይችላሉ። ለምሳሌ ውሃ ሊሆን ይችል ይሆናል። የጡት ወተት composition ን ካለማወቅ ነው ይሄ። ነገር ግን አብዛኛው የጡት ወተት ክፍል ውሃ በመሆኑ የተነሳ ተጨማሪ ውሃ እንደማያስፈልጋቸው እናቶች ባለማወቅ ምክንያት ነው ለዚህ የሚጋለጡት። ሁለተኛ ደግሞ አሁን ያው ጊዜው እንግዲህ እናቶች ወጥተው የሚሰሩበት ጊዜ ነው። በ3 ወሩ ጀምሮ እናቶች ወጥተው ሊሰሩ ይችላሉ። የዛን ጊዜ ልጁን ለላም ወተት እንዲያገኝ ማድረግ እንደዚህ አይነት ነገር አለ።
የላም ወተት ግን ህጻናት 1 ዓመት ሳይሞላቸው በፊት introduce መደረግ የለበትም። ስለዚህ እናትየው በቂ የጡት ወተት እንዴት ማግኘት እንዳለባት ማወቅ መቻል አለባት። ከነዚህ መካከል አንዱ ልጇን በሚገባ ማጥባት መቻል። አንድ ጨቅላ ህጻን በሚወለድበት ጊዜ እስከ በቀን 8 ጊዜ ያህል መጥባት መቻል አለበት። ያ ደግሞ ከ2 ሰዓት እስከ 3 ሰዓት ባለው የጊዜ ልዩነት ማለት ነው። ይሄንን በምታጠባበት ጊዜ ከአእምሮዋ ጋር መልእክት ነው የምትልከው። ያ ደግሞ የ milk supply production ኑ ይጨምረዋል። ስለዚህ ቶሎ ቶሎ ማጥባቷ ለእናትየው ይጠቅማታል ማለት ነው። ከዛም
Demand and supply አይነት።
Demand and supply የሚለውን ነገር meet ማድረግ ይቻላል። Even ከልጇ ጋር የምታሳልፈው ጊዜ የበለጠ የጡት ወተቷ እንዲጨምር ያደርጋል። ለልጆች ግን early introduce በምናደርግበት ጊዜ፣ ለምሳሌ የቆርቆሮ ወተት በምንሰጥበት ጊዜ የጡት ወተቴ የለውም ብላ early introduce ካደረገች ልጇ ሆዱ ስለሚሞላ የእናትየውን የጡት ወተት አይፈልግም። ካልፈለገና ካልጠባ ደግሞ የበለጠ የጡት ወተቷ ሊመረት አይችልም። በዛ ምክንያት እየቀነሰ ይመጣል። ይህንን እናቶች ባለማወቃቸው ምክንያት ጡቴ የለውም በማለት ወደ ኋላ ነው ከማጥባት ይልቅ ወደ መተው ነው የሚሄዱት። ይሄ ደግሞ ብዙ aspect ኦች አሉት። በ simply ብናይ አሁን የእናት ጡት ወተት በተለይ ደግሞ መጀመሪያ ላይ እንገር የሚባለው የመጀመሪያ immunity ነው። ይህንን የመጀመሪያውን ክትባት ባለማጥባታቸው ምክንያት በተለይ ደግሞ አንዳንድ አካባቢ እንደ ጎጂ ባህል ተደርጎ የእንገርን የማፍሰስ ነገር ነው ያለው። ያ ደግሞ ለልጆቹ የመጀመሪያ ክትባትን ያው ከለከልናቸው ማለት ነው። ያ ክትባት ለምን ያገለግላቸዋል? የተለያዩ ኢንፌክሽኖች፣ የአንጀት ኢንፌክሽኖች ሊሆኑ ይችላል፣ የቆዳ ኢንፌክሽኖች ሊሆኑ ይችላል። ለእነዚህ መከላከያ የሚሆኑ የሚያገኙበትን antibody ዎች የሚያገኙበት ጊዜ ነው። ያንን ስንተው ልጆቻችንን እንጎዳቸዋለን ማለት ነው። አንዲት እናት ባጠባች ቁጥር እንደሚጨምር በማወቅ ራሷ ላይ ነው ትኩረት ማድረግ ያለባት፣ የምትመገበው ምግብ ላይ፣ ፈሳሽ በብዛት መጠጣት ላይ፣ ጤናማ የሆኑ ነገሮች ላይ። ጎጂ ነገሮች ተብለው የምናደርጋቸው ነገሮች ለልጆቻችንም ለእኛም ነው መጥፎ ነገር የምናደርገውና ስለዚህ የበለጠ ጡት ማጥባት ላይ focus በማድረግ simple የሆኑ ነገሮች አያያዛችንን በማስተካከል የጡት ወተት የበለጠ ልጆቻችን እንዲጠቡና እንዲጨምር ማድረግ ይቻላል።
ከዚህ ጋርም አንድ እንትን የተያያዘ አለ። አንድ ቦታ ሳነብ ምንድን ነው ይህ፣ አሁን በብዛት ወጣቶች ራሱ እንደ ፋሽን አድርገው C-section በኦፕራሲዮን መውለድ እንትን ያለ አለ። አሁን እሱ natural የተፈጥሮ ሂደቱን ሲያዛባ የጡትም production ላይ እንትን ይላል የሚል ያለውና ስለሱ።
ትክክል ነሽ። አሁን እሱኛውን ብቻ አይደለም፣ የጡት ወተት production ጋር ብቻም ሳይሆን የልጆች በሚወለዱበት ጊዜ normal delivery ውን ተከትለው በሚወለዱበት ጊዜ የአተነፋፈስ ስርዓታቸው ጤናማ ይሆናል።
ለህጻናቱ።
ለህጻናቱ ራሱ ማለት ነው። የ transient tachypnea የሚባል አለ። ያ ደግሞ ምንድነው? ህጻናት ቶሎ ቶሎ እንዲተነፍሱ ያደርጋቸዋል። ያ ደግሞ delay ያደርገዋል ህጻናት ቶሎ ጡት የመጥባት ሂደታቸውን ማለት ነው። ስለዚህ በ normal delivery መውለዳቸው ከ hormonal ጋር ያለው ግንኙነት የጡት ወተት production ን እንዲጨምርልን ያደርጋል። ስለዚህ ያው እርግጥ ነው የተለያዩ ምክንያቶች አሉ እና አንድ እናት በ C-section እንድትወልድ የሚያደርጋት ማለት ነው። ግን unless indication ኖች ከሌሉ በስተቀረ፣ ማለት ከተፈጥሮ ጋር የተገናኙ ከአቅም በላይ ሆኖ አንዲት እናት በማህፀን መውለድ አትችልም ካልተባለች በስተቀረ ያው በተፈጥሯዊ መንገድ SVD ቢወልዱ ነው recommend የሚደረገውና ያም ደግሞ ለእነሱም ጤናቸው ጋርም በተያያዘ የሚረዳቸው ስለሆነ ከ C-section ይልቅ ወደ SVD focus ቢደረግ ጥሩ ነው።
በጣም ጡት ማጥባትስ በኋላ ላይ ማጥባት ከጀመሩ በኋላ ሰውነታቸው ወደ ነበረበት እንዲመለስ ያደርጋል?
አዎ፣ ትክክል። አሁን ምንድነው ሰው የማይረዳው ነገር፣ ምግብ የበላ ነው ምግብ ሁሉ ሰውነታችን ላይ የሚሆን ይመስለዋል። ነገር ግን በምንበላበት ጊዜ የልጃችንንም ጤና ነው። አሁን አንዲት እናት በምታጠባበት ጊዜ ለራሷ ብቻ አይደለም የምትበላው፣ ለልጇም ጭምር ነው። የተመጣጠነ ምግብ መመገቧን ለእሷም ጤና ነው። ምክንያቱም በምትወልድበት ጊዜ በሰውነቷ ውስጥ የምታልፋቸው stage ኦች መጀመሪያ ሰውነቷ መጠገን መቻል አለበት። የጥንካሬ እንትን ይመስለናል፣ ግን አሁን ቶሎ እናቶች መነሳት፣ መጠገን ካለባቸው ጊዜ ቀደም ብለው መነሳት፣ በተለምዶ አሁን እናቶች አጥሚት ይሰጣሉ። እነዚህ በጣም መሰረታዊ የምግብ ፍላጎቶች ናቸው ለሰውነታችን። በግ ይታረዳል ምናምን። እነዚህ ነገሮች ግን በመተው በቃ simple daily ከሚበሉት ምግብ የበለጠ ያለ መብላት ነገር ሰውነታቸው እንዲስተካከል ከማሰብ ነው። ይሄንን ግን በጤናማ መልኩ ለማድረግ ልጆቻቸውን በትክክለኛው መንገድ ቢያጠቡ፣ አሁን ቅድም እንዳልኩት በቀን ከ2 ሰዓት እስከ 3 ሰዓት ልዩነት ህጻናት መጥባት መቻል አለባቸው። በደንብ በጠቡ ቁጥር ጡት ወተት በጣም እየጨመረ ይሄዳል። ያ ደግሞ ልጆቻችን በሚጠቡበት ጊዜ ሰውነታችን እየተስተካከለ ይሄዳል እንጂ የበለጠ እናትየውን ለውፍረት አይዳርጋትም። በትክክለኛው መንገድ መመገቧ፣ rather በትክክለኛው መንገድ ማጥባቷ ሰውነቷ ወደ ነበረበት፣ ቀደም ብሎ ወደ ነበረበት ሰውነቷ እንዲመለስ የበለጠ ይረዳታል ማለት ነው።
ስለዚህ እናቶቻችን ልክ ነበሩ። አጥሚት፣ ገንፎ እንደዚህ የሚዘጋጀው እናትየዋ።
Of course፣ በጣም አዎ፣ ትክክል ነው። ምንድን ነው፣ የተመጣጠነ ምግብ አንዲት እናት ማግኘት መቻል አለባት ሰውነቷ እንዲጠገን። ይህ አሁን ሲያደርጉት የነበረው ነገር ባህላዊ ይመስለናል እንጂ ሳይንሶች በጣም ነው back የሚያደርጉት። እና እናቶች ሲያደርጉልን የነበረን ነገር አሁን ኋላ ቀር ነው የሚመስለን እና ያ ሳይሆን በትክክለኛው መንገድ መጥባት አሁን ምንድን ነው እንደ ዘመናዊ እየተባለ የጡት ወተትን የሚጨምሩ ነገሮች በትክክለኛው ባልሆነ መንገድ ነው ብዙ እናቶች በአብዛኛው ማለት ይችላል። በተለይ ደግሞ ከተማ አሁን አጥሚት ወተት ጠጣች ማለት production ኑ ጨመረ ማለት ነው። ከዛ ይልቅ ግን ሊጨምሩ ይችላሉ የሚባሉ ነገሮችን በትክክል የማድረግ ነገር ነው ያለውና ትክክለኛ ነገር ነበር ሲደረግ የነበረው ማለት ነው።
ስለዚህ ወደ እነሱ ተመልሰን እናስተውል።
አዎ፣ ሳይንስም ይደግፋል ያንን።
በጣም ጥሩ። አሁን ቅድምም ጠቅሰሽዋልና አንድ እናት ወደ field ልትሄድ ትችላለች ወይም ስራ ልትውል ትችላለች እና የዛን ጊዜ በምን አይነት መልኩ ነው የጡቷን ወተት የምታስቀምጠው? አቀማመጡ ምን ይመስላል? ለብክለት ቶሎ አይዳረግም ወይ?
አዎ፣ ጥሩ ጥያቄ ነው ያነሳሽው። ይሄ ነገር በተለይ ደግሞ ጊዜው ነው። አሁን እናት ወደ ስራ መመለስ መቻል አለባት። የጡት ወተት በአግባቡ መቀመጥ ይችላል። ፍሪጅ ውስጥ መቀመጥ ይችላል። ከፍሪጅ ውጭም መቀመጥ ይችላል። የሰዓቱ ልዩነት ነው እንጂ ማለት ነው። ጠዋት ወጥታ ማታ የምትመለስ እናት የጡት ወተቷን ታጥቦ የተቀቀለ ጡጦ ውስጥ በማስቀመጥ፣ አልባ በማስቀመጥ ለቀኑን ሙሉ ማጥባት ይቻላል። ችግር የለውም። 3 ቀን እንደዚህ ደግሞ የምትቆይ ደግሞ ከሆነ ደግሞ ፍሪጅ ውስጥ ማስቀመጥ ይቻላል። ከዛም በኋላ ለመጠቀም በምንፈልግበት ጊዜ ለብ ያለ ውሃ ውስጥ ያው ወተቱ ቅዝቃዜውን እንዲለቅ በማድረግ፣ ቅዝቃዜውን ደግሞ ያው ያለውን የ temperature መጠን ሰውነታችን ላይ እንደዚህ በማፍሰስ በመሞከር ለልጁ መስጠት ይቻላል። እና ሌላ በጣም fascinating የሆነ ነገር አንዲት እናት ሳታጠባ ጡቷ ቢታለብ እስከ 1 ሊትር የሚያህል የጡት ወተት ይወጣዋል። አሁን ይሄ መጀመሪያ ላይ painful process ስለሆነ ያንን process እናትየውን ደግፎ ጥሩ production ላይ የምትደርስበት፣ ወተቷ በደንብ የሚመረትበት ደረጃ ላይ ከደረሰ በኋላ ያንን maintain ብታደርግ አስቀምጣ ሄዳ ልጇ ሳይራብ እሷም ሳትጨነቅ ማቆየት ይቻላል።
1 ሊትር በቀን ማለት?
አዎ፣ ይቻላል። ከባድ ነው ግን እንዴት ነው መሰለሽ፣ ያውን በተጠባው ቁጥር አይደለም የሚወጣ። ከማጥባት በተጨማሪ ደግሞ ጎን ለጎን ማለብን ደግሞ በተለይ ደግሞ አሁን እናቶች ወደ ስራ የሚገቡ ከሆነ ጎን ለጎን ይህን ነገር ቢለምዱት መጀመሪያ ላይ ትንሽ ነው የሚወጣው። አሁን ብዙ ሰው በዛ stage ላይ ነው discouraged ሆኖ የሚያቆመው። ግን እየታለበ በወጣ በየቀኑ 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 እየጨመረ ይሄዳል። ከዛ ደግሞ ያንን ውጤታማ ደግሞ ለማድረግ ደግሞ የመጀመሪያውን አንዷን የጡት ወተት ብቻ ነው ልጅ እንዲያገኝ ማድረግ ያለብን። ያ እንደዛ ሲሆን የተፈጥሮውን እንትን maintain ያደርጋል። ከዛ በኋላ ያው እየጨመረ ይሄዳል ማለት ነው።
አሁን በጣም ጥሩ ነው። ከጠቀሜታውም አንጻር እናትም እንዳልሽው ስራ ገብታ እንዴት ነው ምንጠጣ ምናምን አትልም፣ ሀሳቧን ጥላ ትሄዳለች ማለት ነው። ሌሎች ደግሞ ያነሳሻቸው በአስጊ እንትኖች ህመሞች የሚባሉ በጨቅላ ህጻናት ላይ ወደ ሐኪም የግድ መወሰድ አለባቸው የሚባሉ ነገሮች notice ማያረጉት ወይም ደግሞ እንደ ትንሽ የሚቆጥሩት አለ ወላጆች፣ እናት እና እነሱን ዋና ዋና የሚባሉትን እስቲ።
ያው የጨቅላ ህጻናት ወዲያው በሚወለዱበት ጊዜ ያው ጤናማና ጤናማ ያልሆነ የምናያቸው ነገሮች ይኖራሉ። ከነዛ መካከል አንደኛው የጨቅላ ህጻናት አይናቸው ቢጫ መሆን ነው። አይናቸው የመጀመሪያው ከተወለዱ የመጀመሪያ 24 ሰዓት እስከሚሆናቸው ድረስ አይናቸው ቢጫ ከሆነ አስጊ ነው ይሄ። ስለዚህ ቶሎ ሕክምና ማግኘት መቻል አለባቸው። የአይን ቢጫ መሆን ልዩነቱን የማያውቁ ከሆነ ቶሎ ሕክምና ጋር ላይወስዱት ይችላሉ።
ምንን ነው የሚያመለክተው ቢጫ ሆነ ማለት?
ከእናትየው የደም ችግር ጋር ነው። የደም አይነታቸው የተለያየ በመሆኑ ምክንያት ከዛ ጋር ተያይዞ ነው እንግዲህ አይናቸው ቢጫ የሚሆነው። በዛን ጊዜ ቶሎ ሕክምና ጋር ቢሄዱ ይሄ ነገር መፍትሄ አለው። በ follow up ነገሮችን ማስተካከል ይቻላል። አራተኛና አምስተኛ ቀን ላይ visible ከሆነ ምንም ችግር የለው። የመጀመሪያ 24 ሰዓት ግን Notice ማድረግ አለባት አንዲት እናት። እና አሁን ነጭ አይን፣ የጨቅላ ህጻናት ነጭ አይንና ቢጫ አይንን መለየት፣ እጃቸው ላይም እግራቸውም ላይም ይሄ ነገር notice ይደረጋል። ስለዚህ እነዚህ ነገሮች በመመልከት ቶሎ ልጇን እንክብካቤ ወደ ጤና ተቋም መውሰድ ትችላለች። ከዛ በተጨማሪ ደግሞ skin infection፣ የቆዳ ኢንፌክሽኖች አሁን simple ይመስላሉ፣ ግን ልጆችን በጣም ለተለያየ ማለት እስከ ሞት ድረስ ሊያደርሳቸው ይችላል። የአይን ኢንፌክሽንም ሊሆን ይችል ይሆናል። እነዚህ ቀላል ይመስላሉ፣ ቀላል ግን አይደሉም። በተለይ ደግሞ አሁን እኛ ሀገር ምናልባት አሁን እየቀረ ከሆነ እርግጠኛ አይደለሁም፣ የእምብርት ላይ ቅቤ ማድረግ ቶሎ heal እንዲያደርግ ነው። ያ ግን directly infection ን introduce ማድረግ ነው። እትብታቸው የተቆረጠበት ላይ ቶሎ እንዲሻል በማድረግ በማለት ነው እንደዛ የሚያደርጉት። ግን ያ ልጆቹን ጭራሽ ለተባባሰ ለጤና ከባድ ችግር ውስጥ ነው የሚያደርጋቸው፣ የሚዳርጋቸው። እና እነዚህ ነገሮች አሉ። አሁን simple የምታያቸው ናቸው። ለምሳሌ አሁን አንድ ጨቅላ ህፃን ካካ ማለት ባለበት ጊዜ ባይል እናትየው እስከ መቼ ድረስ ነው መጠበቅ ያለባት? ይህን ነገር ማወቅ መቻል አለባት። በቀን ጤናማ ሽንት የሚባለው እስከ ስንት ጊዜ መሽናት መቻል አለበት? እነዚህ ነገሮች እናት ባወቀች ቁጥር የበለጠ ልጇን ጤናማ አድርጋ የማሳደግ እንትኗ ከፍ እያለ ይመጣል ማለት ነው።
ትኩሳት especially በጨቅላ ላይ ትኩሳት ነው ትልቁ እንትን።
አዎ፣ አሁን ምንድን ነው ትኩሳት በምን ምክንያት ነው? ትኩሳት የኢንፌክሽን ምልክት ነው። ያንን infection specifically ማወቅ የሚቻለው ወደ ጤና ተቋም በመሄድ ነው። የትኩሳት መጠን በመለኪያ ነው በትክክለኛው መንገድ መለካት ያለበት። አንድ ጨቅላ ህጻን ትኩሳት አለው ማለት ይሄ emergency ነው። በአስቸኳይ እናቶች ልጆቻቸውን ወደ ሆስፒታል፣ ወደ ጤና ተቋም መውሰድ መቻል አለባቸው። እንጂ ችላ የሚባል ነገር አይደለም። ከክትባት ጋር ተያይዞ የሚመጣ ከሆነ ይሄ simply በሚከተቡበት ጊዜ የጤና ተቋም ያው ሆስፒታል ውስጥ ያው ጤና ባለሙያዎች በሚሰጡት instruction መሰረት ያው suppository መስጠትም ይቻላል፣ ምንም ይቻላል። ግን ከዛ ውጪ ትኩሳት ካላቸው አጣዳፊ ነው፣ ቶሎ ሕክምና ማግኘት አለባቸው። ቀላል ይመስላል ግን አይደለም። አሁን በተለምዶ ምንድነው ግግ የሚባል ነገር አለ። አንዳንድ ህጻናት ከጥርስ ጋር ሊወለዱ ይችላሉ። ከላይ ሊሆን ይችላል፣ ከውስጥ ሊሆን ይችል ይሆናል። ግን አሁን እነዚህን ጎጂ ልማዶች extract ሊደረግ ይችላል፣ ሊያወጡ ይችላሉ። እነዚህ ነገሮች ህጻናቱን ለሞት ነው የሚዳርጓቸውና ኢንፌክሽን ምልክት ስለሚሆን ትኩሳት በአስቸኳይ ወደ ሕክምና መሄድ መቻል አለባቸው።
በጣም ጥሩ። ከዚህ በተጨማሪ ደግሞ መጽሐፍሽ ላይ ያለው የእናቶች እንክብካቤ ምን ይመስላል፣ ከጨቅላው ጎን ለጎን እንዳልሽው የእናትየዋ የተመጣጠነ ምግብ የምታገኝ ከሆነ ለጨቅላውም ይደርሳል በጡቷ አማካኝነት ማለት ነው። እና እሷ የሚገጥማት ህመሞች ያሉ ከቁርጠት ጀምሮ ሌሎችንም የጠቀሻቸው አሉና ስለ እሱ ትንሽ ብለን ብናል።
እሺ፣ ቆንጆ ሀሳብ ነው። ያው እናቶችን ልክ ልጅ በሚወለድበት ጊዜ more neglect ነው የሚደረጉት። በጣም ብዙ focus ልጁ ላይ የሚደረገው። ቁርጠትም ቢኖር ያው ቻዩ ነው የምትባለው፣ በጊዜ ሂደት ይስተካከላል ነው። ግን ማቅለል ይቻላል ነገሮቹን። አሁን ኪንታሮት ሊያጋጥማት ይችላል እናት፣ ያው በተለምዶ ኪንታሮት የሚባለው hemorrhoid። ያንን ግን easily አንደኛ ኢንፌክሽን ሳይፈጠር፣ ሁለተኛ ደግሞ እሷም ያንን ጊዜ በቀላሉ ማለፍ እንድትችል ማድረግ የሚቻልበት ሁኔታ አለ። ከዛም በተጨማሪ ደግሞ ትክክለኛ እረፍት ማድረግ፣ ምክንያቱም ጥንካሬ ይመስለናል አንዳንዴ ሰውነታችን ሳይጠግን ተነስቶ ወደ ስራ መንቀሳቀስ መቻል። ነገር ግን እናት ከወለደች በኋላ ብዙ ነገር መሸከም የለባትም። የልጇን ክብደት የሚያህል ብቻ የዛን የሚያህል ክብደት ያለው ነገር ነው ማንሳት ያለባት። ግን ከዛ ይልቅ ግን ወዲያው ወደ ስራ፣ እርግጥ ነው ረዳት ማጣትም ሊሆን ይችላል። ግን ለራሳቸው በአግባቡ ሰውነታቸው ሳይጠግን ተጨማሪ ነገሮችን ሰውነታቸውን ለዛ በማድረግ አላስፈላጊ ለድጋሜ ደም መፍሰስ ሊያጋጥማቸው ይችላል። ሰውነታቸው መቋቋም ሊያቅተው ይችላል። ቶሎ heal ላያደርግ ይችላል። ስለዚህ ያንን ከማሰብ ነው። በጊዜ ሂደት ደግሞ አሁን የመጣ ምንድን ነው፣ የእናቶች ውፍረት ሰውነታ ይረብሻቸዋል። ተመልሰው ቶሎ ብለው ወደ ቀድሞ ሰውነታቸው መሄድ ይፈልጋሉና መቼ ነው እንቅስቃሴ ማድረግ ያለባቸው፣ በምን ያህል መጠን ነው እንቅስቃሴ ማድረግ ያለባቸው የሚለውንም ደግሞ address ለማድረግ ያው ብዙም deep ባይሆን የተለያዩ እና እዚህ ከእምብርት በታች ያለ ሆድ ነው በብዛት እናቶችን የሚያስቸግራቸውና simple exercise አልጋ ላይ ሆነሽ የምትሰሪያቸው ሊሆኑ ይችላሉ። መንቀሳቀስ ሊሆን ይችል ይሆናል። እንደዛ እንደዛ አድርገን ሰውነታችን ወደ normal ከወሊድ በፊት ወደ ነበረው አቋም መመለስ ይቻላል።
አዎ፣ እዚህ ጋር ያየሁት አንዱ ስፖርት የትንፋሽ ብቻ ነው። በቃ ተኝተው በጀርባቸው ተኝተው ትንፋሽን በመውሰድ እሱ ራሱ እንደ exercise ነው።
ትክክል። አሁን ምንድን ነው፣ በአንዲት እናት ነፍሰ ጡር በምትሆንበት ጊዜ የ abdominal muscle ዋ loose ይሆናል። ያ መጠንከር መቻል አለበት። ከነዛ መካከል አንደኛው ስፖርት በምትተነፍስበት ጊዜ አየር ስታስገባ፣ ስትወጣ፣ ስታስወጣ ያለው የጡንቻ እንቅስቃሴ ሰው ሆዷን ጡንቻውን ያጠነክረዋል። Easy ነው። ከሱም ብቻ ደግሞ ተጨማሪ ደግሞ አሁን ምንድን ነው፣ የሽንት ሊያመልጣቸው ይችላል አራስ እናቶች። ያንን ደግሞ የመቀመጫ ጡንቻቸውን exercise እንዲያደርግ በማድረግ እንዳያመልጣቸው ማድረግ ይቻላል። አሁን ይህ ቀላል ነገር ሊሆን ይችላል ላልሆነበት ሰው ማለት ነው። እናቶች ግን በዛ experience ውስጥ በሚያልፉበት ጊዜ ሽንት ማምለጥ በጣም የሚያሳፍር ነገር ነው። Easily ግን የ gluteal muscle ኣቸውን exercise እንዲያደርግ በማድረግ ይሄንን ነገር resolve ማድረግ ይቻላል። ያው አንድ ሲደመር አንድ እያለ እናትየው እየጠነከረች ትሄዳለች።
ትሄዳለች ማለት። አይ በጣም ጥሩ ነው። እንደገና ደግሞ እዚህ ጋር መጨረሻ ላይ ያስቀመጥሻቸው ሰንጠረዥ አለ። ሰንጠረዡ ምን ምንድን ነው? አሁን ለምሳሌ የመመገቢያ ሰዓት፣ ዳይፐር የመቀየሪያ፣ ሌሎችን የእንቅልፍ ብለሽ ያዘጋጀሻቸዋል። ጠቀሜታውን ግለጪ።
እሺ፣ መጽሐፉን ያው በማዘጋጅበት ጊዜ አንድ መነሻ የሆነኝ አካባቢ ላይ ያሉ እናቶች ናቸውና እንክብካቤ በሚደረግበት ጊዜ structured ሲሆን የበለጠ ለልጁ ትክክለኛውን እንክብካቤ መስጠት ይቻላል። ከነዚህ መካከል አንደኛው ማጥባት ነው። ቅድም እንዳልኩሽ በቀን 8 ጊዜ የሚያህል አንድ ህፃን መጥባት መቻል አለበት። ግን አሁን አንድ ሰዓት አጥብቼ 4 ሰዓት ደግሞ ላጥባ ሊረሳ ይችላል፣ ተጨማሪ ኃላፊነቶች ካሉ ማለት ነው። በተጨማሪም እቤት የማትውል ከሆነ ደግሞ አንዲት እናት ደግሞ መቼ ጠባ የሚለውን ወይም ደግሞ በዚህ ሰዓት አጥቡ ለማለት የሚያስችል የሆነ guide የሚያደርግ ነገር ያስፈልጋል በማለት ነው መቼ ማጥባት እንዳለባቸው እናቶች፣ ዳይፐር መቼ መቀየር እንዳለባቸው። ምክንያቱም ረጅም ጊዜ በሚቆይበት ጊዜ ዳይፐር ራሱ ለ diaper rash ያጋልጣቸዋል። ስለዚህ ያንን ነገር prevent ለማድረግ እናትየውም ልትጠቀምበት ትችላለች፣ የሚንከባከብም ሰው ሊጠቀምበት ይችላል። እና ደግሞ አንዳንዴ ምን ይሆናል፣ ቀን ቀን ላይ እናስባለን የልጃችን ለውጥ የሆነ ያየነው ነገር ይኖርና ይሄን ነገር discuss አደርግበታለሁ ብለን record ሳናደርገው ደግሞ እንተዋለን። ያ ነገር እንዳይሆን ደግሞ እዚሽ ጋር record ማድረግ ትችያለሽ። አዎ፣ አሁን እነዚህ simple ይመስላሉ። Exercise ነው። አሁን ህጻናት በደረታቸው መተኛት ይኖርባቸዋል። ያን ግን ሰዓቱን ጠብቀሽ ስታደርጊላቸው ወይም ሳታደርጊላቸው የእነሱን የ muscle strength ያለው ተጽዕኖ ተለያየ ነውና ይህንን ነገር ማገዝ እንዲችል በየቀኑ ለ30 ቀን የሚያህል ለ follow up፣ ያው አንዴ structured ከሆነ በኋላ maintain ማድረግ ቀላል ነው። እስከዛ ድረስ ግን እንዲያግዛቸው።
ይሄ የሚያገለግለው ለእናቶች ብቻ ሳይሆን አባቶችም ይሄንን አይተው አልችልም እንደዚህ ነው ከማለት አስተቃቀፍ፣ አጠባብ፣ ማስገሳት ምንድን ነው፣ እንዴት ነው ዳይፐር ስታቅፊ ራሱ መታቀፊያ እንዴት ነው የሚጠለቀው የሚለውን ራሱ step by step ያሳየሻቸው እንትኖች አሉ እና በጣም ብዙ ጠቃሚ ጠቃሚ information ኖች ናቸው ያሉት። እና እስቲ ወደ አንቺ ልመለስ።
እሺ።
እንዴት ነበረ? ሶስት ልጆች አሉሽ። የመጀመሪያው ነው በጣም ሊያስቸግርሽ የሚችለው እና እንዴት ነበረ experience ኡ?
የመጀመሪያ ልጄን በወለድኩበት ጊዜ ያው ከትምህርት ቤት ወጥተን ብዙም አልቆየንም እና appropriate care የሚባለውን ነገር በደንብም ጠልቄ አላውቀውም ነበረ። ለምሳሌ እንዴት በትክክለኛ መንገድ ጡት ማጥባት አልችልም ነበር፣ አላቅም ነበር እና ይቀልዱብኝ ሁሉ ነበር። Simplify ግን ማድረግ የሚቻልበት መንገድ ነበረ። ልጄ ጠብቶ በቃ የሚጠግብ አይመስለኝም። ለእያንዳንዱ እንቅስቃሴ ለቅሶ ሁሉ ለእኔ መፍትሄ ጡት ማጥባት ብቻ ነበረ። በትንሽ ነገር መደናገጥ፣ በቃ አጥብቼው ከተኛ፣ ረጅም ሰዓት ከተኛ ይጨንቀኛል። በቃ የሆነ ነገር የሆነ ነው የሚመስለኝ። እነዚህ ነገሮች ሁሉ ያው አዲስ ከመሆን ጋር ተያይዞ የመጣ የነበረ ነው። ግን ያው በሁለተኛ ልጅ፣ በሶስተኛ ልጅ እንደገናም ደግሞ የተለያየ ያው ማወቅ እንዳለብሽና ልጆችን በአግባቡ ማሳደግ እንዳለብሽ እንደ ባለሙያም ስታቂ የበለጠ የተሻለ እንክብካቤ።
አሁን በእኛ አባባል ሳትወልድ ብላ ነው የሚባለው። ከወለድሽ በኋላ ግን ስታየው ሳልትወልድ ተኛ ነው። ምክንያቱም ከምግቡ ይልቅ እንቅልፉ ነው የሚከብደው መጀመሪያዎቹ ላይ በተለይ።
በጣም።
እንዴት ነበር ያንቺ?
ውይ ከባድ ነበር በጣም። ደግነቱ ምንድን ነው፣ ባለቤቴ ጥሩ ነው ህጻናትን care ሲያደርግና በጣም support ያደርገኝ ነበር። አንድም እዚህ መጽሐፍ ላይ ማንሳት የፈለግኩት ስለ ጡት ማለብ፣ የጡት ወተት መታለብ አለበት የሚለውን ይሄ ነገር የእናትየው ብቻ responsibility አይደለም። እውነት ነው፣ ህፃኑ መጥባት መቻል አለበት። እናትየው ጋር ብቻ ነው ጡት ያለው፣ አባትየው ጋር የለም። ግን ወተቱ ታልቦ ሌሊት ሰዓቱን ጠብቆ አባትየውን መስጠት ይችላል፣ የሚንከባከበው ሰው መስጠት ይችላል። እና እኔ የማለቡን በሁለተኛ ልጄ ነው እንጂ የመጀመሪያ ጊዜ discourage ነበረ መሆነው ትንሽ ስለሚሆን መጠኑ እና ቶሎ ነው introduce የሚያደረጉት formula feeding ማለት ነው፣ ቆርቆሮ ወተት መሆን። ግን ያው አሁን ከጊዜ በኋላ የተሻለ opportunity ዎች አሉ ለካ ለልጄ የተሻለ ነገር ማድረግ እችላለሁ የሚለውም ነገር ያው እያወቅኩ ስመጣ በሁለተኛና በሶስተኛ ልጄ እንደዛ አይነት ነገር አልነበረም።
ጥሩ ነው። ስለዚህ በዚህ አጋጣሚ ለእናቶች ለአባቶች አሁን expect የሚያደርጉ እንዲወልዱ ወልደው የመጀመሪያዎቹ ላይ ያሉት ለእነሱ የምትያቸው ሀሳብ መልእክት ካለ?
እሺ፣ አመሰግናለሁ። ምንድን ነው፣ አራስነት ጊዜ ከባድ መሆን የለበትም። ነገሮችን ቀለል የምናደርግባቸው የተለያዩ ነገሮች አሉ። አዲስ መሆን ማለት ደግሞ አይለመድም ማለት አይደለም። በጊዜ ሂደት ይስተካከላል። ግን ትክክለኛው መንገድ የትኛው ነው የሚለውን ነገር ማወቅ መቻል አለብን። በኋላ ካለፈ በኋላ የምንማርበት ሳይሆን ቀድመን ራሳችንን በእውቀት ገንብተን ለራስ እንደ እናት ለህፃንም ትክክለኛውን እንክብካቤ ማድረግ ይቻላልና እናትን በእውቀት መገንባት፣ ቤተሰብን በእውቀት መገንባት ያስፈልጋልና እውቀቶች ብዙ ቦታ አሉና ራሳችሁን በደንብ በእውቀት በመገንባት ልጆቻችሁን የምትፈልጉት አይነት የክብደት መጠን፣ ትክክለኛውን የክብደት መጠን ማግኘት ይቻላል። ትክክለኛውን የጡት ወተት መጠን ማግኘት ይቻላል እና struggle መሆን የለበትም። እናትየውንም በትክክለኛው መንገድ ሳትጨነቅ ይህን የ transition ጊዜ ማሳለፍ ይቻላል እና ያው ይሄ ጊዜ discourage አያርጋችሁ፣ ጠንክራችሁ ለማለፍ ራሳችሁን በእውቀት ገንቡ እላለሁ።
ህይወት አክሊሉ፣ በጣም በጣም እናመሰግናለን ለነበረን ቆይታ። ህይወት አክሊሉ የጨቅላ ህጻናትና የአራስ እናቶች እንክብካቤ መጽሐፍትን ጽፋ ለእናንተ አቅርባለች። ውስጡ የተለያዩ ምስሎችም አሉ guide የሚያደርጉ ማለት ነው። እዚህ መጥተሽ ይህን የመሰለ ምክክር ሀሳብ ስለተቀያየርን በጣም በጣም እናመሰግናለን። ቀጣይም ሌሎች ስራዎች ላይ እንገናኛለን የሚል ሀሳብ አለኝ። ለዛሬ የነበረን ቆይታ ይህን ይመስላል። በሚቀጥለው ጊዜ እስከምንገናኝ ሰላም።
ተመልሰናል። ወደ የተወደዳችሁ ተመልካቾቻችን አርአያ ሳምንታዊ ፕሮግራማችን ወደ እናንተ መድረሱን ቀጥሏል። ቀደም ሲል እንግዳችን ወደ እናንተ አቅርበናት ነበረ። በእርግጥም ከእሷ በብዙ መንገድ በተለይ በትዳር ህይወት ውስጥ ያሉ ሩት በተለይ ልጅ ለመውለድ ዝግጁነት ላይ ያሉ ወጣቶች ትልቅ ትምህርት ይወስዳሉ ብለን እናስባለን። መጽሐፉንም ደግሞ በይበልጥ ማንበብ ነው።
ወደ ሁለተኛው ባለታሪካችን እናመራለን። በተመልካቾቻችን ጥያቄ መሰረት ኢብራሂም አሊን በድጋሚ ወደ እናንተ ይዘን ቀርበናል።
ባለፈው ሩት አቅርበነው ነበር ይህንን ታሪክ። ከዛ በኋላ እንግዲህ ውድ ተመልካቾቻችን በዩቲዩብም እንዲሁም ደግሞ በስልክ አድራሻዎቻችን እባካችሁ ይህ ለሌሎቻችንም ትልቅ መማሪያ ስለሚሆን ይደገመ ብለውናል። ይህ ወጣት እንግዲህ በከተማም በገጠርም ውሃን እንዴት በቀላሉ ማግኘት ይቻላል የሚሉ የፈጠራ ስራዎችን የሰራበትን ወደ እናንተ አቅርበን ነበረ። ዛሬም መልሰን ደግመዋለን።
ተከታትለን እንመለስ።
ስሜ ኢብራሂም አሊ አብዱላ እባላለሁ። የተወለድኩት በምዕራብ ሸዋ በኮቲቤ ወረዳ በሽቦካ የሚባል ከተማ ላይ ነው። እኔ የግብርና ባለሙያ ነኝ። ከሀረማያ ዩኒቨርሲቲ ከ4 ዓመት በፊት ነው graduate ያደረኩት በ plant science። በተጨማሪ ደግሞ ይህንን ፈጠራ እንደ ኢትዮጵያ እየሰራንበት ነው ያለነው። ለገጠርም ሆነ ለከተማ ውሃ መጠጥም ለመስኖ ውሃም ችግር ያለባቸው አካባቢ ላይ ሁሉም እንደ ኢትዮጵያ እየሰራንበት ነው ያለነው ማለት ነው። በመጀመሪያ ወደዚህ shift አድርጌ ወደዚህ ፈጠራ ስራ ገብቼ በደንብ እንድሰራበት ያደረገኝ አንደኛ ከግብርናውም አንጻር እኛ ኢትዮጵያ ውስጥ 80% depend የምንሆነው በግብርና ላይ ስለሆነ፣ እንደዛውም በአመት አንዴ ብቻ እርሻን ከመስራት ባሻገር ለምን የመስኖን የበጋ መስኖ ላይ አንሳተፍም በማለት የውሃ ችግር ስለሆነ ውሃን በቀላል መንገድ ማግኘት እንደሚቻልና ለተለያዩ እንትኖችም ለመጠጥ ውሃም ችግር ስለሆነ ለዛ ነው በደንብ ተነሳሽነት አግኝቼ እየሰራሁበት ያለሁት። አሁን ላይ እንደ ኢትዮጵያ ማዳረስ አይደለም በስልክ ራሱ ማስተናገድ አቅቶኛል ማለት ነው። እኔ እንደ ግል ከጀመርኩ ቆየሁ። ገና ከዩኒቨርሲቲም ሳልወጣ ነው የጀመርኩት። ነገር ግን ሰርቼ አሳይቼ ወረዳ ላይ ለአንዳንድ ኮሚኒኬሽኖች ወረዳ አስተዳደሮች present አድርጌ ከዛ ወደ ዞን ከዞን ወደ ክልል እያልኩ ነው የመጣሁት ማለት ብዙ challenge ውስጥ አልፌ ነው ዛሬ ላይ ለስልጠናውም ወጣቶቹንም እያሰለጠንኩ ወደ ቢዝነሱ ማስገባት የጀመርኩት። ከ7-8 ዓመት በላይ እንትን ብዬበታለሁ። አሁን ላይ ወደ ስራው ገብቼ መስራት ከጀመርኩ ከ2 ዓመት በላይ ሆኖኛል።
በመጀመሪያ ኢብራሂምን ማውቀው በ social media ላይ ነው፣ like ቲክቶክ ላይ ማለት ነው። ያው አብዛኛውን የ construction ዘርፉ ላይ ስለሆንኩኝ አብዛኛው የሚመጡልኝ ቪዲዮዎች በዚህ platform ላይ የ construction ስራዎች ናቸውና በመጀመሪያ ያየሁት ስልጠና ለልጆች በሚሰጥ ሰዓት ነውና እኔ like መጀመሪያ የመሰለኝ ወጣቶች እንደዚሁ በመንግስት ተቋም ተደግፎ ስልጠና የሚሰጥ አይነት ሰው ነበረ። ከጊዜ በኋላ ግን እሱን follow አድርጌ የተወሰኑ ቪዲዮዎችን በማይ ሰዓት ይህን ቴክኖሎጂ እሱ እንደ ሀገር በማስተዋወቅ ላይ እንዳለና እንደዚሁም በተጨማሪ እዚሁ አካባቢ ላይ ዳርፉሪ አካባቢ ላይ ሲሰራበት ይህን ያህል applicable መሆኑን ካየው በኋላ ነው በስልክ contact ያደረኩት ማለት ነው። ስለ እውነት በጣም የሚደንቅ ባህሪ ነው። Like ይህንን ቴክኖሎጂ እንደ መጀመሪያ እሱ አምጥቶታል። ካመጣው በኋላ ግን እዚህ ቦታ ላይ ደብቆ ብዙ ስራ መስራት ይችላል። ለብቻው የራሱን ልጆች ይዞ አብዛኛው ሰው ባለሙያ ስትይ የምታውቂው በእንደዚሁ መልኩ ነው እና እሱ ግን ያንን እውቀት እንደ ሀገር ይጠቅማል ብሎ ልጆች ወጣቶችን ሰብስቦ ማሰልጠኑ መጀመሪያም appreciate ያደረገኝ በዛ ነው። Like መጀመሪያ እንትን social media ላይ ሳገኘው ሲያደርግ ያየሁትም ያንን ነው እና ይሄ ደግሞ በጣም ትልቅ ነገር ነው። ከምንም በላይ እውቀትን ይዞ ያንን እውቀት ለሀገር የሚጠቅም መሆኑን ተረድቶ በዚህ ልክ ለወጣቶች ማስተማር፣ አርሶ አደሮች እንዲጠቀሙበት፣ በተጨማሪ እንዲሁ ውሃ እጥረት አለበት አካባቢ ላይ የውሃ እጥረትን ለመቅረፍ መስራት ማለት normally በጣም ትልቅ ነገር ነው።
ኢብራሂምን በዚህ አጋጣሚ በሀገር ደረጃ ጥሩ ኢትዮጵያዊ ነው ብዬ ለመናገር እደፍራለሁ። ምክንያቱም ማንም ሰው ለረዥም ዓመታት ለፍቶበት ደክሞበት እኔ ይላል እንጂ ህብረተሰቡ፣ ወጣቱ፣ አገሬ የሚል ሰው እስካሁን ድረስ እንጃ። ቢያንስ ሁላችንም ሰዎች ስንባል ትንሽ ራስ ወዳጅነት አይነት ነገር ኢብራሂም ጋር ይሄን አላየሁም። ምክንያቱም ራሱ ጥቅሙን ሳየው ተግባራዊ መሆኑን ሲያረጋግጥ ይዞ ወደ ህዝቡ ነው የወጣው፣ ወደ ወጣቱ ነው የወጣው። እንደምታየው እኛንም አስተምሮን እኛም እየሰራን እየተጠቀምን ነው። እኛን ያስተማረው ግን ያለምንም ጥቅም ነበር እሱ፣ እኛ ግን የተጠቀምንበት ነው። ከዚህ በላይ አገር ወዳጅና ህዝባዊነት የሚሰማው አገራዊነት የሚሰማው ሰው አለ ብትይ አይመስለኝም።
አሁን አንዳንዴ ምን አለ መሰላችሁ፣ ኢትዮጵያ ውስጥ የሆነ ፈጠራ የሚሆን የሆነ እውቀት ሲኖራቸው በመደበቅ ላይ ነው ሁሉም ሰው የሚሰማራው ማለት ነው። የሆነ ፈጠራን ሲያገኝ፣ የሆነ ጥቅም ሰጪ የሆነ ነገር ሲያገኝ ራሴን ብቻ በማለት ነው የሚሰሩበት። እንደዛ ሳይሆን ወጣቶቹ፣ ስራ አጥ ወጣቶቹ የተማሩም ያልተማሩም እዚህ ላይ እንዲሰማሩ ከሁሉም ክልል እያሰለጠንኩ አሁን ወደ 800 1000 ምናምን አካባቢ እየሆኑ ነው ሰልጣኞች ማለት ነው። ከሁሉም ክልል እየመጡ በየሳምንቱ በየቀኑ እየሰለጠኑ ያሉት በዚህ ላይ ተሰማርቶ የስራ አጥ ወጣትነትን የበጋ መስኖ ላይ ተሰማርቶ እንዲሰሩበት ይህን ቀላል ፈጠራ በሳምንት ውስጥ ማንኛውም ሰው በቀላል በእጁ በቀላል ዘዴ ውሃ ማውጣት እንዲችል እያሰለጠን ነው ማለት ነው።
በተለያየ ስራ ነበረ የምንለው። ያው ረዥም ጊዜ እስካቫተርም ኦፕሬተር ነበርኩኝ። ገራጅ ቤትም ሰራ ነበረ። ያው በተለያየ ጊዜ የተለያየ ስራ ነበር እየሰራሁ እንትን የሚለው። በአጋጣሚ ግን ከቅርብ ጊዜ ወደዚህ ያው ኮንስትራክሽን ትንሽ ቀዝቀዝ ብሎ ነበረ። ከዛ የተነሳ ያው ከስራው ትንሽ ራቅ ብዬ ነበረ። በዚህ አጋጣሚ ረዥም ጊዜ ያለ ስራ ቁጭ ብዬ ነበረ እና እሱ በዚህ ስራ ላይ ብዙ ጊዜውን ካባከነ በኋላ፣ በጣም ከለፋበት በኋላ ያው እንድንሰራ ገፋፋን። አንዳንድ ነገር ሲቸግረንም እሱን ነው ደውለን የምንጠይቀው። እሱ መጥቶ በሀሳብም በ technically ውም ከጎናችን ሆኖ እያገዘንም፣ ስራም ደግሞ ያው በሱ በኩል ነው እያገኘን ያለነው፣ እየሰጠንም እያበረታታንም ከኛ ምንም ጥቅም ነገር ሳይፈልግ ሰርተን እንድንለወጥ ትልቅ እገዛ ነው እያደረገ ነው ያለው። ያው ዞሮ ዞሮ እዚህ ስራ እንድገባም የገፋፋኝ ኢብራሂም ነው።
መጀመሪያ ላይ አያምኑም ብዙዎቻቸው ማለት ነው፣ ሲያሰሩን ማለት ነው። ነገር ግን በሳምንትም በ10 ቀንም እስከ 2 ሳምንትም ባለው ጊዜ ውስጥ ሰርተን ስናሳያቸው ማመን ያቅታቸዋል እነሱም ራሳቸው መልሶ ማለት ነው። እዚህ አዲስ አበባ ላይ ብዙ ሰፈር ላይ አውጥተናል። የተለያዩ ክልል ላይም መጀመሪያ ላይ ለኦሮሚያ ግብርና ቢሮ ተቋም አላቸው። በምዕራብ ሸዋ ላይ የሆነ vermi compost area አለ። የተለያዩ research የሚሰራበት ፋብሪካቸው ላይ ነው የሰራነው። ከዛ በኋላ ነው እንደ ግለሰብ ወደ ስልጠናው የሚገባ ነው። ከስራ አጥ ወጣቶች ይልቅ ስንት ባለ ሆቴል፣ ስንት ባለ መኪና፣ ውጭ ሀገር አስመጪዎች ናቸው የመጡ እየሰለጠኑ ያሉት እኛ ሀገር። ወጣቶቹ አሁን ራሱ አልተነቃቁም ማለት የምፈልገው በደንብ ሊሰማሩበት ይገባል ነው። Data ምናምን እንይዛለን ስናሰለጥናቸው ገብቶ እየሰሩ ያሉት አሉ። የተለያዩ ክልል ላይ፣ ሁሉም ክልል ላይ ከቀብሪ ዳር፣ ሶማሌ ጫፍ፣ ትግራይ፣ አደግራት፣ ኬት ኬት ከጋምቤላ፣ አሶሳ እየመጡ ይሰለጥናሉ። አሁን ግን እንደ ሀገር PLC በማድረግ ሁሉም ክልል ላይ ስልጠናውም ተስፋፍቶ ልንሰራበት እኛም አንዳንድ process ኦችን proposal ኦችን እየሰራን ነው። አሁን ላይ ያላመኑበትን በግድ እያነቃቋቸው እያሰለጠንኩ ወደ ቢዝነሱ እያስገባኋቸው አሁን ላይ በደንብ በቃ አምኖበት እያደሩ ነው የሚሰሩት። ወላ ቤት ምን ምን ሳይሉ እዚሁ የሚሰሩበት ቦታ ላይ ሸራም ላይ ምንም ላይ እያደሩ እየሰሩ ነው። በቃ ራሳቸውን ሰጥቶት ማለት ነው። ይህን ስልጠና የወሰደ ወጣት ሰው ስር ተቀጥሮ አይሰራም። ምክንያቱም የተሻለ ገቢ ስለሚያገኝበት በሳምንት በ2 ሳምንት አንድን ጉድጓድ የሚሰራ ከሆነ ከየትኛውም ደሞዝተኛና ተቀጣሪ ከድርጅት ተቀጣሪ በላይ ስለሚያገኝ ማንም ሰው ስር ተቀጥሮ መስራት አይፈልግም። ይህን የሰለጠነ ወጣት ማለት ነው። ራሱን ችሎ material ኡን ቀለል ባለ ወጪ ገዝቶ ራሱ እየዞረ ይሰራል ማለት ነው። ለዛ የተሻለ ህይወቱን ራሱ የሚቀይርበት የተለያዩ አካባቢ ላይ ለወጣቶች ስራ እድል ፈጠራም አድርጎ እየሰሩ ስለሆነ እንደዛ ነው። ገብቶም የሰለጠኑ ደግሞ መረጃ ይልኩልኛል። ሰርቶ ሲያሳኩ advise እያረኳቸው ይላሉ።
ስራው ዋናው ትኩረት ይፈልጋል። በደንብ ስራ ብሎ ለያዘው ሰውና ትኩረት ሰጥቶ ላየው ሰው ያው የስራ ቀላል የለውም። ሁሉም ስራ ሊከብድ ይችላል፣ ሊቀል ይችላል። ዋናው ዓላማ ነው። የተለያየ ነገር ሊገጥም ይችላል። የሆነ የሚከብድም ቦታ ላይ ያው ኢብራሂም አለ ከጎናችን። ያንን የመሰለ በትልቅ ማሽን የሚወጣውን ነገር እዚህ በሰው ኃይልና ቀለል ባለ መንገድ ሲወጣ ቢከብድም ከበደ ማለት አይቻልም።
ለወጣቱ የምሰጠው መልእክት ቢኖር ይህ ስልጠና ቢያንስ ከ110 ሚሊዮን ህዝብ ቢያንስ 10 ሚሊዮን ወጣት ቢሰለጥን ራሱ ተደራሽነት ያገኛል ከጫፍ እስከ ጫፍ የሚል ግምት የለኝም። ወጣቶች ከሁሉም ክልል ተነቃቅቶ መጥቶ እዚህ ላይ እንዲሰማሩ፣ ስራ አጥ ወጣት ብቻ ሳይሆን ስራ ያላቸው ራሱ ይህንን እንደ አንደኛ ስራ እድል አድርጎ መጥቶ እንትን ቢሰማሩበት፣ አንደኛ የትምህርት ደረጃ ምንም የሚጠይቅ ነገር የለውም። የተማረም ያልተማረውም እኩል የሆነ training ይወስዳል እኛ ጋር። ከዛ በእኩል እንትን ነው የሚሰሩት። ከትምህርት ጋር የተያያዘ አይደለም። ቀለል ባለ system ነው። አንደኛ ፈጠራውን ማምጣቱ ነው የሚከብደው። ከመጣ በኋላ ግን training ኡን ወስዶ የ2 ቀን የ3 ቀን ስልጠና ወስዶ ማንኛውም ወጣት መስራት ይችላል። ከዛ ሁሉም ሊሰማራበት ይገባል ነው የምለው። መጀመሪያ የሆነ ቦታ site selection ስናደርግ ለምሳሌ እዚህ ፉሪ አካባቢ ላይ የሆነ ቦታ ላይ ውሃ ይውጣልን ብለው ከአንድ ግለሰብ ጋር ከተነጋገርን ግቢ ውስጥ site ኡን select ካደረግን በኋላ land prep የምናደርግበት ደግሞ አለ። እዚህ ግቢ ውስጥ ደግሞ የቱ ጋር እንውሰድ የሚለውን የሆነ ሽቦ አለ፣ ከፈረንጆች ነው እሱን ስልጠና የወሰድነው። ያ ሽቦ እንደዚህ ይዘህ በመሄድ ብቻ cross የሚያደርግበት አካባቢ ላይ land prep ኡን ታደርገዋለህ። እዛ ላይ ትጀምረዋለህ። ስንት depth ላይ ያለ ምናምን የሚለውን አያሳይም። ነገር ግን ውሃ ቅርበት ላይ ያለውን አካባቢ ያሳየናል። በሱ ምልክት ነው ጀምረን የምንሰራው ማለት ነው። ለምሳሌ እዚህ ጋር እንደምታዩት እነዚህ ቋሚዎች እዚህ ጋር ትንሽ ጎርጎድ ስላለ ከፍ አድርጎት ነው እንጂ እስከ 2 ሜትር ተኩል ነው የቋሚ። 50 ሳንቲሙ ይቀበራል። 2 ሜትሩ ከመሬት በላይ ነው መሆን ያለበት። Underground ይደረጋል 2 ሜትሩ። ከዛ pulling system ኡ ከዚህ ከፍ ዝቅ ባረጉለት ልክ እዚህ ጋር 40 ሜትር፣ 50 ሜትር እስከ 70 80 ሜትር መቆፈር ይችላል ማለት ነው። አፈሮቹን በዚህ መልክ እየበጠበጠ እዚህ ጋር እንደምታዩት በዚህ መልክ ነው እየቆራረጠ የሚያወጣው ማለት ነው። ድንጋይም አፈርም ሲመጣበት በዚህ መልክ እየቆፈረ depth ኡ እየጠለቀ ይሄዳል።
ብረቶቹን እየቀጣጠሉ ይሄዳሉ። ከጨረሱ በኋላ finishing ኡን ሶስት አራት አይነት የሚታሰሩ ብረቶች ይኖራሉ። እነሱ ደግሞ እየጠረጉ እያሰፉ የሚወርዱ ናቸው። መጨረሻ ላይ እንደዚህ አይነት PVC ዎች ይገባሉ። እዚህ ጋር እንደምታዩት ያቺ በባልዲው ይታያል አይደለ? ከሷ ነው አቁረን የምንጀምረው። Size ኡን በባልዲው ወደታች ነው የምንወስደው ማለት በባልዲ ውስጥ እንወስደዋለን። ባልዲው የሚደረግለት እንደዚህ ይሄ የሚደረግለት ደለሎቹ እያስተፋ እየቆፈርክ በሄድክ ልክ በእንደዚህ አይነት ጭቃው ሲወጣ ተመልሶ እንዳይገባ ውሃው ብቻ ነው recycle እያደረገ የሚገባው ማለት ነው። ደለሎቹ እዚህ ጋር እየተጠለሉ ይሄዳሉ። ከተወሰነ ሰዓታት በኋላ ደግሞ እየተጠረገ ይሄዳል። ካለቀ በኋላ casing ይሄ ከገባለት በኋላ ማሽን 30 ሺህ ብር፣ 28 ሺህ ምናምን ብር የምትገዛ submersible pump አለች። እሷ ትታሰርና አገልግሎት ይጀምራል ማለት ነው። ውሃውን ለማውጣት እንትን አይደለም፣ በየሰፈሩ ይለያያል። ለምሳሌ 3 ሜትር ላይ፣ 5 ሜትር ላይ፣ 10 ሜትር ላይ የሚገኝበት ቦታዎች ይኖራሉ። ያ ማለት ለምሳሌ እዚህ ፉሪ አካባቢ ላይ 10 ሜትር ላይ የሚገኝ ከሆነ ከውሃው በታች ቢያንስ 20 30 መቆፈር አለበት። በቂ ውሃ የማይቋረጥ እድሜ ልክ የሚጠቀሙበት እንዲሆን ማለት ነው። ሂዶ ታች ላይ የተገኘም ከሆነ 20 ሜትር ላይ፣ 30 ሜትር ላይ የሚገኝ አለ፣ ድንጋያማ ቦታ አለ። ለዛ እንደየቦታው ይለያያል ማለት ነው። አዲስ አበባ ሁሉም በብዙ ቦታ በተለይ አብዛኛው ቦታ ላይ ቅርብ ላይ ነው ያለው ውሃ፣ 5 ሜትር 10 ሜትር ላይ ያለው። ያ ማለት አሪፍ ውሃ የሚገኝበት አካባቢ ማለት ነው። አንዳንድ ቦታ ደቡብ ላይ የተለያዩ ክልል ላይ ስንሄድ 30 ሜትር ላይ የመጀመሪያ ምንጭ የምታገኝበት ቦታ ይኖራል። ያ አሁን ልፋት አለው፣ ግን እስከ 2 ሳምንት ትልቁ እስከ አንድ ወር ሊያስለፋ ይችላል። እዚህ ጋር እንደምታዩት ይሄ ውሃን ቅርብ ነው የተሰራው። ለአንድ ሳምንት እንደዚህ መፍሰስ አለበት። ጠዋትና ማታ ዝም ብለህ መልቀቅ አለበት። እየጠራ ይሄዳል ማለት ነው። እዚህ ጋር PVC ው ሲገጠም ምናምን installation ኑ አንዳንድ ሲሰራ እየደፈረሰ ስለሚመጣ ለሳምንት ምናምን መለቀቅ አለበት። ይኸው እንደምታዩት ከሳምንት በኋላ ከ3 ቀን ከ4 ቀን በኋላ በደንብ እየጠራ ይመጣና ለመጠጥም እስከሚሆን ደረጃ ይደርሳል ማለት ነው። አሁን ላይ እንደምታዩት ከተወሰነ ደቂቃ በኋላ ደግሞ ይቀይራል፣ color ኡን ይቀይራል። እንደዚህ እያጠፋ እየዘጋ እያጠፋ እየዘጋ ታጠሯለህ ማለት ነው።
በእውነቱ ስለ ውሃ ያው እንግዲህ ብዙ ነገር መናገር ይቻላል ማለት በየትኛውም ዘርፍ በግብርናውም specially አሁን እነሱ ትኩረት አድርገው መጀመሪያ የተነሱበት በእንትኑ ነበር፣ በግብርና ላይ ነው። ግን እንደ construction ም ስታስብ በግንባታ ሂደት ላይም ብዙ ውሃ የመጠቀም እንትን ሂደት አለ። Even ከግንባታ ሂደቱ በኋላ ግንባታዎች ከተጠናቀቁ በኋላ ለነዛ ለተጠናቀቁ መሰረተ ልማቶች ውሃ በጣም ወሳኝ ነገር ነውና በእንደዚህ በግለሰብ ህንፃዎች ላይ በጋራ መኖሪያ ቤት አካባቢዎች ላይ የውሃን መሰረታዊነት እንግዲህ ያለውን እጥረት በዚህ ሀገር ላይ እናውቃለን እና እንደዚህ አይነት ቴክኖሎጂዎች በጣም ጠቃሚ ናቸው። ለኮንስትራክሽን ዘርፍ ከሂደቱም ጀምሮ ተጠናቆ እነዛ ህንፃዎች አገልግሎት ላይ እስከገቡበት ድረስ ይሄ ቴክኖሎጂ በጣም ወሳኝና አጋዥ ነው የሚሆነው። እንደ ሀገርም የሚጠቅም ነገር ስለሆነ መንግስትም ይሄንን ነገር ተረድቶ ብዙ ነገሮችን ማገዝ ይኖርበታል ብዬ አስባለሁ። በተጨማሪ እንደዚሁ በዚህ ዘርፍ ላይ ከእሱ ጋርም ሰልጥነው የሚወጡ ልጆችን በተጨማሪ እንደ ተቋም ትልቅ እንትን ተሰርቶ መማር ያለብን እንደ አንድ ዩኒቨርሲቲ ሆነ ኮሌጅ ተቋቁሞ እንደ አንድ department መማር ያለብን ነገር ነው ብዬ ነው የማስበው። የእሱ ትልቅ ስራ ነው። ብዙ ፈጠራዎች እያሉ ሰፈር ላይ በተለያዩ ደባል ሱሶች ላይ ተጠምደው ያሉ ሰዎች ከሱ ተምረው ብዙ ነገር አርአያ ሆነው እነዚህ ነገሮችን መስራት እንደዚህ አይነት ነገሮችን መማር የሚችሉበት ትልቅ እድል ነው ብዬ ነው የማስበው። እንግዲህ መልካም እድል ነው ማለት የምችለው።
የዛሬው የአርአያ ፕሮግራማችን የተከታተላችሁትን ይመስል ነበር።
እናንተ አርአያ የምትሏቸውን ሰዎች በዩቲዩብ ቻናላችን ላይ በመግባት እንዲሁም ደግሞ በስልኮቻችን ላይ በመጠቆም ማሸለም ትችላላችሁ።
በቀጣይ ሳምንት አርአያ የምንላቸውን ሁለት ባለታሪኮች እንዲሁም እንግዳ ይዘን ወደ እናንተ እንቀርባለን።
ሩት ያሬድና መሳይ ገብረመድህን አብረናችሁ ቆይታ አድርገናል።
የእናንተ አርአያ ማን ነው? ማናት?
መልካም ሳምንት።